ሰላም አለይኩም። የሙሽራው ክፍል የት ነው?
ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ክቡራትና ክቡራን ተመልካቾቻችን፣ አሁን የምገኘው በተባበሩት አረብ ኤሚሬት በውቢቷ ከተማ ዱባይ ላይ ዱባይ Women Association አዳራሽ ነው። እዚህ አዳራሽ የኢድ አል አድሃ በዓላችንን እናዘጋጃለን ብለናችሁ ነበረ። በእርግጥም ይሄ አዳራሽ ለሙሽሮች መሞሸሪያ የሆነ ክፍል አለው። እዛ ክፍል ውስጥ ነው ያለሁት። እዚህ ክፍል ውስጥ ነው በእርግጥም ሙሽሮች የሚሞሸሩት፣ ከክፍሎቹ አንዱ ነው ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ በዱባይ የ Women Association አዳራሽ የተገኘንበት ዋናው ምክንያት surprise ኣችንን ይዘን ነው። ሙሽራ አይደለም። በእርግጥ surprise ኣችን ከሙሽሮች የበለጠ ሰዎች ሲያዩት፣ ከሰርግ የበለጠ ሰዎች ሲያዩት፣ ደስ ከሚሉ ነገሮች የበለጠ ሰዎች ሲያዩት የሚደሰቱበት መልካም ሰው ግን አግኝተናል። የዓመቱ ምርጥ ሰው ተብሎ የሚሸለምበት ፕሮግራም የለንም። በእርግጠኛ እኛ ግን ሰው አለን። በዛሬ በደስታችን ቀን እናንተ ልታገኙት የምትፈልጉትን ሰው ይዘንላችኋል። ኡስታዝ አቡበከር አህመድ ወላሂ እዚህ ነው፣ ላሳያችሁ፣ ተከተሉኝማ።
الله يتمم فرحنا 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 والله يعيدك.
ኡስታዝ እንኳን ደህና መጣ።
እንኳን ደህና ቆየህ አቡበከር።
ከኢዳችን ትንሽ ቀደም ብለህ መጣህ አይደል?
አዎ።
ደስታችንን እውነት ድምቅ። አንዳንድ ጊዜ የሆነ ነገር ታገኝና እውነት አይመስልህም እና የምር ቀኑ ሊደርስ ነው ልናየው ነው ሲባል ከዛ ቀደም ብለህ መጣህ። የኢድ ፕሮግራማችን ላይ surprise ኣችን ሆነህ ልትቀርብ
እንደዛ ነበር።
ነበር አይደል?
አዎ።
ምን ተፈጠረ ከዛ?
ያው ብስሚላህ፣ እንግዲህ ሁልጊዜ ነገራቶች የአላህ ፕሮግራም ናቸው። እኔ በሕክምና ታይላንድ ነው የቆየሁት። እዚህ ፕሮግራም ላይ፣ የኢድ ፕሮግራም ላይ እሳተፋለሁ ብዬ አስብ ነበር። ከዛ ባለፈ እዚህ ያሉ ወገኖች ጋር የምገናኝበት መድረክ ነው ብዬ ያሰብኩት መድረክ ነበር። ነገር ግን የአላህ ፈቃድ ሆኖ ያው የኔም ህመም ሁኔታ እስካሁን ድረስ ያው ገና እልባት ያላገኘ ጉዳይ ነው። ሕክምናው በሂደት ላይ ያለ እንጂ ያልተቋጨ ስለሆነ ግዴታ ክትትል የሚፈልግ ነገር አለው እና ቀጣይም እርከን ስላለው ለዛ መስተካከል ያለባቸው ጉዳይ ስለነበር ግዴታ ወደ ሀገር መሄዴ ግድ ሆነ። እኔ እዚህ ገብቼ ቢያንስ እያመመኝም ቢሆን እዚህ ያሉ ኢትዮጵያን እህት ወንድሞች ጋር ዒድን ማሳለፍ አንዱ ፕሮግራሜ ነበር። ነገር ግን አልቻልኩም። ፕሮግራሙ ቀድሞ የተያዘ ቢሆንም ወደ ታይላንድ ከመሄደ በፊት ስላልቻልኩ ያው ሀቂቃ ደስታቸው ላይ ባለመገኘቴ ቅር ቢለኝም የእነሱ ደስታ ግን የተሟላ እንደሚሆን ተስፋ አደርጋለሁ። የአማራ ዒድ ይሆናል ብዬ አምናለሁ። ጥሩ ዒድ እንደሚሆንም ተስፋ አደርጋለሁና መልካም ዒድ ነው። በቅድሚያ ዒድ ሙባረክ፣ ተቀበለ አላህ ሚና ሚንኩም ሳሊሕ አልአዕማል ነው የምለው።
ክፉ አይንካ ኡስታዛችን፣ ጀዛከላህ ኸይር። ክቡራትና ክቡራን ተመልካቾቻችን፣ በእርግጥ ኡስታዝ አቡበከር የዘንድሮ የኢድ አል አድሃ በዓል ዝግጅታችን surprise ነበረ። ይሄ የኛ እቅድ ነበረ። የጌታችን አላህ ሱብሓነሁ ወተዓላ እቅድ ደግሞ በዛ ቀን እሱ እንዳይገኝ ሆነ። በዚህ ውስጥ ጌታችን አላህ ጥበብ ይኖረዋል ብለህ ታስባለህ አይደል ኡስታዝ?
ያው ሁልጊዜ ሰዎች እናስባለን። አላህ ሱብሓነሁ ወተዓላ ነቢ ስ ሰለም በሐዲስ አልቁድሲ ላይ عبدي أنت تريد أنا أريد ما يكون إلا ما أريد ይላል። ባሪያ አንተ ትፈልጋለህ፣ እኔ እፈልጋለሁ፣ እኔ የምፈልገው እንጂ አይሆንም ይላል አላህና ሁልጊዜ አላህ ፍላጎት ነው የሚሆነው። እኛ እናስባለን፣ አላህ የፈለገውን ይሰራል። የእሱ ሂክማ ደግሞ እኛ በማናውቀው ጥበብ ብዙ የራሱ የተሻለ ነገር አለው። የቱ ኸይር እንዳለ አላህ ዘንድ ነው። እኛ መልካም የመሰለን ነገር ከጀርባው መልካም ላይሆን ይችላል። عسى أن تكرهوا شيئا وهو خير لكم وعسى أن تحبوا شيئا وهو شر لكم والله يعلم وأنتم لا تعلمون። እናንተ መልካም ብላችሁ ያስባችሁት ከውስጡ መጥፎ ይኖረዋል። መጥፎ ብላችሁ ያሰባችሁት ከውስጡ መልካም ይኖረዋል። አላህ ያውቃል፣ እናንተ አታውቁም ነው። ስለዚህ አላህ ስብሐነ ወተዓላ የሚያመጣቸው ነገሮች ሁሉም لحكمة لا يعلمها إلا هو፣ እሱ እንጂ ለማያውቃቸው ጥበቦች ናቸው። አላህ እንጂ አያውቀውም። ሰዎች ላንገነዘበው ላንረዳው እንችላለን።
ጀዛከላህ ኸይር ኡስታዝ፣ አንተ ብዙ ጊዜ ደሳስ የሚሉ ታሪኮችን ትነግረናለህ። በእርግጥ እዚህ መጥተህ በአካል ባናገኝህም ደርሶችህን በዩቲዩብም በተለያዩ የሚዲያ አውታሮች እናገኛቸዋለንና ደሳስ የሚሉ ታሪኮችን ትነግረናለህ። ብዙ ጊዜ እንሰማለን። የአላህን ኒማ አሚን ብለው በመቀበላቸው፣ ጸጋውን አሚን ብለው በመቀበላቸው በጸጋ ላይ ጸጋ የጨመረላቸው ሰዎች ታሪክ ይኖራል። እንደው ለቅምሻ እንዳታቀምሰንም ኡስታዝ።
እንደ ጥቅል ከመነሻው ሐዲስ ስንነሳ በዚህ ጉዳይ ላይ ሪዳ፣ ቅድም እንዳልኩት ሪዳ የሚለው ነቢዩ ሰለዋቱላህ ዐለይሂ ወሰለም በሐዲስ ላይ ዛቀ ጣዕመ ልኢማን መን ረዲየ ቢላሂ ረባ ወቢልኢስላሚ ዲና ወቢሙሐመድን ሰለላሁ ዐለይሂ ወሰለም ነቢይ ወረሱላ፣ የኢማንን ጥፍጥና ያገኘ ሰው ብሎ ማለት የአላህን ጌትነት ወዶ እስልምናን በእምነት ተቀብሎ ነቢዩን በነቢይነት ተከትሎ የኖረ ሰው በእርግጥ የኢማን ጥፍጥናውን አገኘ ወይም ደግሞ ኢማኑ ሞላ ይላሉ ረሱል ሰለዋቱላህ ዐለይሂ ወሰለም። ይሄ የሪዳ ነው፣ መውደድ የሚያስገኘው ክብርና የሚያጎናጽፈው ደረጃ ነው። አላህ የወደደውን የመረጠውን ነገር ወዶ መቀበል የሚያስገኘው ነገር ነው። በብዙ ጊዜ በእኛ የዱንያ ህይወት ውስጥ ስንኖር ዱንያ እኛ በምንፈልገው ሳይሆን በማንፈልገው አቅጣጫ ይጓዛል። ያሰብናቸው ሳይሆን ያላሰብናቸው ይፈጸማሉ። እነዛ ነገሮች አላህ የራሱ ሕክማ አላቸው፣ የራሱ ጥበብ አላቸው። በተለያዩ ጉዳዮች ላይ እኔ ምን አይነት ህይወት መኖር እፈልጋለሁ፣ ምን አይነት ስራ መስራት እፈልጋለሁ፣ ምን አይነት ትዳር ህይወት ማሳለፍ እፈልጋለሁ፣ ምን አይነት ተጨባጭ ውስጥ እፈልጋለሁ። እኔ የምወደው ነገር አለ፣ አላህ ደግሞ ከዛ ውጭ ያለ ነገር ይወዳል። ወይ ደግሞ አላህ የሰጠህ ነገር አለ። አላህ ያንን ነገር የሰጠንን ነገር መውደዳችንን እሱ ይወዳል። ያመጣውን ነገር እንድንወድ እንድንቀበል እዚህ ጋር ተያያዥነት ያላቸው በጣም ብዙ ታሪኮች ልናነሳ የምንችላቸው ይኖራሉ። ነቢዩ ሰለዋቱላሂ ዐለይሂ ወሰለም በሐዲስ ላይ የሚያነሷቸው መሰረታዊ ጉዳዮችን የሚጠቅሱ ጉዳዮች አሉ። እዚህ ጉዳይ ላይ ተያያዥነት ያላቸው ረሱል አሚን ሰለዋቱላህ ዐለይሂ ወሰለም በአንድ ሐዲስ ላይ ምን ይላሉ? ዱንያን ሲገልጿት إذا أصبحت معافى لجسمك آمنا لسربك وعندك قوت يومك فكأنما حيزت لك الدنيا بأظافرها። ጤነኛ ሆነህ ከቤትህ ወጥተህ ጤነኛ ሆነህ ከዋልክ፣ ከቤትህ ሰላም ወጥተህ ሰላም ከገባህ፣ የዕለት ቁርስህን የዕለት ቀለብህን ካገኘህ ዱንያ ላንተ ተጠቅልላ እንደመጣችላት ቁጠራት ይላሉ። ያ ማለት በቃ አንተ ዛሬ እንጂ የነገ ሰው ስላልሆንክ ማለት ነው። ዛሬ ላይ ደግሞ አላህ ያመጣልህን ከወደድ ከዛ በላይ አላህ ውስጥህን የሚያረጋጋልህ ነገር የለም። አላህ ስብሐነ ወተዓላ በሐዲስ አልቁድሲ ላይ ሁለት የተለያዩ ሐዲሶች ይህኑ አመላካች ነገሮች ማግኘት እንችላለን። እዚህ ጋር ተያያዥነት ያላቸው ወይም ይሄንን የሚዳስሱ ይሄንን የሚጠቅሱ ማለት ነው። አላህ ስብሐነ ወተዓላ በአንድ ሐዲስ አልቁድሲ ላይ አንድ ነገር ያነሳል። ባሪያ የሚፈልገው ነገርና ያሰበው ነገር በሱ ልፋት እንደማይመጣ ወይም በሱ ፍላጎት እንደማይገኝ፣ ስለለፋ የሚያመጣው የሚለውጠው ነገር የለም። እንዲሁም ደግሞ ስለተወ የሚያጣው ነገር የለም። የተከተበለት መክቱብ የሆነው ለሱ የተወሰነና የተረዘቀለት ነገር ካለ በማንኛውም የህይወት ጉዳዮች ላይ እሱ ጋር እንደሚደርስና ከእሱ ጋር እንደሚገናኝ የሚገልጽባቸው ሐዲሶች አሉ። ቅድም ካነሳሁ ነጥብ አንጻር ልምጣ። እሱ ካነሳሁ ነጥብ አንጻር ኡርዋ ብን ዙቤር የተባለ ትልቅ ሰሓባ ነበር። ኡርዋ ብን ዙቤር ማለት ታላቅ ሰሓባ ነው። ኡርዋ ብን ዙቤር የእናታችን አስማዕ ቢንት አቡበከር ልጅ ነው። ዙቤር ብን ዓዋም ሐዋሪ ረሱሉላህ ልጅ ነው። የአብዱላህ ብን ዙቤር ወንድም ነው። የሙስዓብ ብን ዙቤር ወንድም ነው። በእስልምና ታሪክ ውስጥ ትልቅ ከሚባል ቦታ ካላቸው family ውስጥ የወጣ፣ እንግዲህ ዲንን ከኖሩ ቤተሰብ ውስጥ የወጣ ሰው ነው ኡርዋ ብን ዙቤር። ለአኸራ በጣም ትልቅ ሞዴል ምሳሌ የሚባል ሰው ነው ኡርዋ ብን ዙቤር። እና ኡርዋ ብን ዙቤር የሚገርም ገጠመኝ አለው። በበኒ ኡመያዎች በአብዱልመሊክ ብን መርዋን የኸሊፋነት ዘመን ላይ ኡርዋ ብን ዙበይር አብዱልመሊክ ብን መርዋን አብሮ አደጉ ነበርና ሊዘይረው ወደ ሻም ወደ ሶሪያ የሄደበት አጋጣሚ ነበር። እዛ ቦታ ላይ እዛ ሲሄድ በአጋጣሚ ልጁ ከሊፋው መጣ ሲባል ለማየት ጓጉቶ ትንሽ ልጁ ሲወጣ የከሊፋው አጃቢ የሆኑ ግመሎች ልጁን ረግጦ ገደሉበት። በዚህ መካከል እያለ እሱ ደንግጦ ልጅህ ሞተ ሲሉት ልጁ የደረሰበትን ሁኔታ ያለሁ ብሎ ሲወጣ እግሩን የሆነ ነገር ወጋው። የወጋው ነገር ሰውነቱን መረዘውና አደገኛ ሁኔታ ተፈጠረ። ስለዚህ ሐኪሞቹ ሲመለከቱት እግርህ ወደ ሌላ ሁኔታ እየተሄደ ነው፣ ወደ ካንሰር ደረጃ በሚመስል አይነት በሽታ ሙሉ ሰውነትን ሊመርዘው ስለሆነ እግርህን መቁረጥ አለብን አሉት። ካልሆነ ሙሉ አካላት ላይ ያደርሳል፣ ያጠፋሃል አሉት። ስለዚህ መርሐባ አላቸው እና እሺ አላቸው፣ ተስማማ። ሊቆርጡ ሲወስዱት የዛ ሰዓት ሙኸዲር ሊያደነዝዝ የሚችል ነገር ወይም ማደንዘዣ መርፌ ስላልነበር ሙኸዲራት አቅልህን የሚያስት ራስህን የሚያስት ነገር እንስጥህ አሉት። ኸምር፣ ሐሺሽ ነገር የሚመስል። ወላሂ እኔ ይህንን እግሬን ለአላህ እንጂ አልቆምኩበትም፣ ሐላል ቦታ ላይ እንጂ አልተገኘሁበትም፣ ሐራም ነገር ወስጄ እግሬ አይመልጠኝም አላቸው። Okay፣ እንደዛ ከሆነ ጠንካራ ሰዎች ወይም ብርቱ የሆኑ ጉልበት ያላቸው ሰዎች አምጥተን እነሱ የያዙ። አይ እንደዛ አያስፈልግም፣ እሺ ምንድን ነው ሲሉት እኔ ሶላት ውስጥ ልግባ፣ ሶላት ውስጥ ስገባ ብዙ ጊዜ ራሴን ስለማላስታውስ በትክክል ሶላት ውስጥ መግባቴን ስታውቁ እግሬን ቆረጡት አላቸው። ሶላት በትክክል መግባቱን ሲያረጋግጡ ሶላት ላይ ያለ እግሩን ቆረጡት። እግሩን ሲቆርጡት የሚያደርገው ተስቢህ ድምጽ ብቻ እየጎላ መጣ እንጂ ከዛ ውጭ አላሳየምና መጨረሻ ላይ ራሱን ስቶ ወደቀ። ሲነቃ እግሩ ተቆርጧል። እግሬን አቀብሉኝ፣ እች እግሬ ጀነት ቀድማ የገባች ነው ያለው። ወላሂ አላህ ምስክሬ ነው፣ ለአላህ እንጂ አልቆምኩባትም፣ ፊ ሰቢልላህ እንጂ አልተገኘሁባትም፣ ጀነት ቀድማ የገባች አሉና በዚህ መካከል ኸሊፋውም ሌሎችም ሰዎች ታዕዚያ ሊደርሱ ሲመጡ ልጁ ሙቷል፣ እሱን አንድ እግሩን አጥቷል። በልጁ ሞት ያጽናኑት፣ በእግሩ መቆረጥ ያበስሩት ወይም ደግሞ ሶብር ይበሉት ግራ ገብቷቸው ባሉበት ጊዜ እሱ ግን ምን ነበር የሚላቸው? አትጨነቁ ይል ነበር። እኔ በሁሉም ነገር ደስተኛ ነኝ። አላህ ስድስት ልጆች ሰጥቶኝ ከስድስት ልጆቼ አምስቱን አስቀርቶ አንዱን ወሰደ። إني راض بما فعل ربي፣ አላህ በወደደውና በሰራው ነገር ደስተኛ ነኝ። አላህ አራት አካላቶችን አሙድ ወይም ምሰሶዎችን ሁለት እጅና ሁለት እግር አድርጎልኝ ሶስቱን አስቀርቶ አንዱን ወስዷል። እኔ አላህ በወሰደው ደስተኛ ነኝ ይል ነበር ይባላልና እንደዚህ አይነት ነገር ኢምራን ብን ሁሴን የሚባለው ሰሓባ ከነቢዩ ጋር የተደረጉትን ሁሉንም ገዝዋዎች፣ ትግሎች ታግሏል። ሙሉ በጣም ትልቅ ሰሓባ ነበር። ግን ከረዥም ጊዜ በኋላ ታሞ አካሉ ሽባ ወይም ሸለል ደርሶበት ቤት ውስጥ ተኝቷል። መጸዳዳት በማይችልበት ደረጃ እዛው መኝታ ቤቱ ወይም በሚተኛበት ቦታ ላይ ሁሉ ነበር ሽንት ቤት የሚጠቀመው። ያ ትልቅ ሰሓባና ሰሓባዎች መጥተው ይጨንቃቸው ነበር እሱን ሲያዩ ያለበትን ሁኔታ ለማጽናናትና ምንም አትጨነቁ፣ እኔ ደስተኛ ነኝ፣ አላህ የሰራውን ወድጄ ያደረገውን ተደስቼበት ነው ያለሁትና ወላሂ እኔ አንዳንድ ጊዜ መላኢኮች መጥተው የዘይሩት እንደነበር ይገለጻል። በሶብሩና በደስታው አላህ የወደደለትን ነገር በመውደዱና አላህ የወደደውን ነገር መውደድ ሁልጊዜ ለኛ አንድ ኢማን መገለጫ ነው፣ የጥንካሬ ማሳያ ነው። ሙእሚኖች ኢማናቸው ሲሞላ የሚታይ ባህሪ ነው። ምናልባት ብዙ ጊዜ ኢማናችን ደካማ ነው። ትንሾቹ ነገሮች በእኛ ህይወት ውስጥ የሚፈጥሩት ነገር አላቸው። ያ ግን ለሙእሚን አይገባም ለማለት ነው። ወላሂ
ጀዛከላህ ኸይር ኡስታዝ፣ በጣም ጥሩ ነገር ነው ያስታወስከን። በእርግጥ አንተ እኛ ጋር የኢዳችን ዕለት አብረህን ብትሆን እንደ ሰው በጣም ደስ ይለን ነበረ። ግን ደግሞ አንተን እንወዳለን ብለን ወይንም ብዙ ወዳጆችህ ይወዱሃል ብለን እዚህ ካስመጣንህ በኋላ ኢድን አብረን አሳልፈን ሳውዲ የነበረው አይነት ነገር እናንተ እስር ቤት መጉላላት የመሳሰሉ ነገሮች ቢኖሩ ደስታችንን የሚያቆሽሹ እንደው ባልነበረ የምንላቸው ነገሮች ይኖሩ ነበረ። አላህ ወዶት የዛ ቀን አንተ እንደማትገኝ ማሰባችንን መውደድ በእርግጥም ከኢማን ነው ብለህናል። እኛም ተቀብለናል። ጀዛከላህ ኸይር። እግረ መንገድ ግን ኡስታዝ በህይወት ውስጥ ብዙ የማይሳኩ ነገሮች አሉ፣ ደስ የማይሉ ለኛ። ለምሳሌ በስደት የሚኖሩ እህት ወንድሞች፣ እዚህ ሀገር ሊኖሩ የሚችሉ እህቶች ሲመጡ እንደዚህ ቶሎ መጥቼ ብር ይዤ ቤት ገንብቼ ይላሉ። ሌሎቹ ደግሞ ቶሎ ጨርሼ ሄጄ አግብቼ ይላሉ። ሳይሞላ ይቀርና ብዙ ጊዜ ይፈጃል። ሳይገባም ቤትም ሳይሰራ ወደ ሀገርም ሳይገባ በናፍቆት እየተብሰለሰሉ ረዥም ጊዜ ይቆያል። በዛ ጊዜ ውስጥ ብዙ ጊዜ ይታገሳሉ። አንዳንዶቹ ታግሰው ታግሰው የሆነ ሰዓት ላይ ስብር ይላሉ። ብዙ ያልተሰበሩ በትዕግስት ላይ ያሉ ሰዎች ይኖራሉ። በአሁኑ ሰዓት ለነሱ የምትመክራቸው ምክር ምንድን ነው?
አዎ፣ ያው መቼም የኢድ ቀን ነውና በኢዳቸው ቀን ኢድ ቀን የውመል ፉስሓ ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ፈታ ደስታ ዘና የሚሉበት እለት
ወደ እሱ ጋር እመጣለሁ። እግረ መንገድ እንድትሄድ
ቀን ነው። ደስታቸውን የበለጠ ሙሉ እንዲሆንላቸው ነው የምንመኘው። ያንን ደስታ ለማግኘት ይሄ ቀናአ፣ ሰው ባለበት ነገር መብቃቃትና መደሰት፣ ቀናአ ከንዙን ላ የፍና ይሉታል፣ የማይጠፋ ንብረት ነው። ሰው በያዘውና ባለው ነገር መደሰት ማለት ነው። ውስጡ በያዘው ወይም እጁ ላይ ባለው ነገር ከምንም ነገር በላይ ወዶና ተደስቶ መቀመጥ ማለት ነው። ህይወት ቅድም ያልናቸው ነው፣ የራሱ የሆነ ገጽታ አለው።
የራሱ የሆነ ባህሪ ያለው፣ እኛ የምናስበው፣ እኛ የምንለፋው፣ እኛ የምንመኘውና እኛ የምንፈልገው ነገር ሩቅ ይሆናል። አላህ ደግሞ የራሱ ተርቲብ ሌላ ይሆናል። እሱ የሚመርጥልን፣ እሱ የፈለገልንና እሱ ያሰበልን ነገር ደግሞ ሌላ ነው። በእኛ ፍላጎት አይደለም። ሰው እዚህ ስለመጣ ቤት ሊለውጥ ወይም ሊገነባ፣ እዚህ ስለመጣ ህይወቱን ሊያስተካክል ላይሆን ይችላል። ሁሉም በራሱ በአላህ ፕሮግራም ነው። መቅዱር የሚባል ነገር አለ፣ የተወሰነለት ነገር አለ። ያ ደግሞ ቀደር መቼም ቢሆን የትም ቢሆን የማያመልጥ ነገር ማለት ነው። እኛ እዚህ መምጣታችን አስባብ እንደ አስባብ አካል አድርገን እናየዋለን። ያላገኘነው ነገር፣ ያልተሟላ ነገር ደግሞ ወቅቱ እንዳልደረሰ አምነን አላህ ደግሞ ያዘገየው ለምክንያትና ለተሻለ ለእኛ መልካም ነገር አስቦ እንደሆነ ማመን ግድ ይለናል እና ያንን ነገር እያሰብን መሄድ ካልቻልን እንጎዳለን። ከሁለት ነገር ነው የምናጣው። አላህ የወደደልንን መውደድ ወይም ደግሞ እሱ የመረጠውን ነገር ወደን ከተቀመጥን ሁለቱንም ሀገር ያምርልናል። እሱ የወደደውን ነገር ከጠላን ዱንያም ላይ ተጎሳቅለን ውስጣችን ተረብሾ ሰላምን አተን የአላህም ዘንድ ያለውን ውዴታና ክብርም ደግሞ ሳንጎናጸፍ ቀርተን ነው የሚሆነው እና አላህ ስብሐነ ወተዓላ የወደደውን ወዶ መገኘት ትልቁ መሰረታዊ ጉዳያችን አድርገን እንድንይዝ ነው እኔ አደራ የምለው እህቶቻችንም ወንድሞቻችንም። ሁሉ ነገር በወቅቱ ይመጣል። ለእኛ የተከተበች ርዝቅ እኛ ህይወታችን አታልፍም። ያቺ ነገር ሙሉ ሳትሆንና ወደ እኛ ህይወት ውስጥ ሳትመጣ ጊዜ ብቻ ነው የሚፈልገው። ምናልባት በአንድ ቀን ውስጥ ሰው ልጅ እኮ በደቂቃ የእድሜ ልኩን ርዝቅ ሊከስብ የሚችልበት እድል ይመጣል። በቃ ደቂቃ ይለዋወጣል። አላህ የራሱ የሆነ ተርቲብ ስላለው፣ ተርቲብ አልኢላህ ያለው የራሱ የሆነ ረባኒ የሆነ ነገር አለውና አንተ ብትለፋ፣ አንተ ብትጨነቅ ብዙ ሂደህ የማታገኘውን ነገር በተወሰነች ጊዜ ያመጣታል። ሁሉ ነገር ወቅት ስላለው ያኔ ለወቅቱ እንተውለት። አንድ ትናንት ባለፈ ጊዜያችን እያዘንን ዛሬያችንን አናበላሽ። ያልመጣ ነገር በጨለማ እያየንና ወይም ደግሞ ያልመጣ ነገር ምን ይዞ ይመጣል እያልን እየተጨነቅን ዛሬያችንን አናጥፈው። ትናንት በራሱ ሄዷል። አላህ እንግዲህ የጠፋም ነገር ካለ አውፍ ይበለን። ዛሬ የዛሬ ሰው ነን እኛ፣ የነገ ሰውም አይደለን፣ የትናንትም ሰው አይደለንም። ዛሬን ሁነና ኑረን መገኘት ነው። ላልመጣ ነገር እየተጨነቅን ዛሬን እያበላሸ ነው መሄድ የለብንም። ዛሬ ላይ ተገኝተናል፣ አልሐምዱሊላህ። ለእኛ የሰጠውን ለማንም አልሰጠም አላህ። የሆነ ነገር አተን አፊያን ሰጥቶናል። የሆነ ነገር አተን የሆነ ነገር ሞልቶልናል። የሆነ ነገር አተን የሆነ ነገር አድርገናል። ብዙ ሰዎች ደግሞ ትንሿን ነገር አተው እኛ የሞላልን ኒዕማ የማይመስሉን በጣም ብዙ ነገሮች አሉ። እነዛ ኒዕማዎች ወኢን ተዑዱ ኒዕመተላሂ ላ ቱሕሱሃ ነው። ብትቆጥሩት የማትዘልቁት የአላህ ጸጋ በእናንተ ላይ ያለ ነው አላህ። ስለዚህ ለነዛ ኒዕማ ሁሉ ሹክር ብንጠየቅ፣ ለዚህ ነው ባዕድ ዑለማ ምን ይላሉ? ዘካቱ ኒዕም አለ ይላሉ። የኒዕማ የጸጋ ዘካ አለው ይላሉ። ዘካ የገንዘብ ብቻ አይደለም፣ የአይን ዘካ አለው ይላሉ። ይህንን አይንህን አላህ ቢነጥቀህ ምንድን ነው ሊሆን የሚችለው? ይህንን አንደበትህን ቢዘጋው፣ ይህን እጅህን አካልህን ቢያጎድለው ምንድን ነው? እና እነዚህ ኒዕማዎች ጆሮ፣ ሁሉም ዘካቱ ኒዕም አላቸው ይላሉ። ዘካ ሊወጣላቸው ይገባል። ለዚህ አላህ ለሰጠህ አይንህ ምንድን ነው ኸይር ያየህበት? ምንድን ነው ኸይር የተመለከትክበት? ዘካ ያኔ ይላሉ። ኸይር ማየት፣ ጆሮህን መልካም መስማት ነው ዘካው። አላህ የሚፈልገው ነገር ላይ ማስገኘትና ማዋል ነውና ይህንን መልካሙን እያሰብን አላህ ለእኛ የዋለውና ያደረገልንን ጥሩ ነገር በማሰብ ለተሻለ ነገር መኖር ነው። ያን ማድረግ ከቻልን ደግሞ አላህ ሁልጊዜ ኸይር ነው። አላህ ባሰቡት መልካም ነገር ላይ ይገኛል፣ በጠረጠሩት ቦታ ላይ ይገኛል። እኛ ተሻኡሙ ካለን ግን ያው ወደ ኋላ መቅረቱም ያንኑ ዋጋ ሊያስከፍል ይችላል ማለት ነው።
ሱብሃነላህ። ጀዛከላህ ኸይር ኡስታዝ። አንድ ደስ የሚል ታሪክም ሰምቼ ነበር። ሰውየው ነው አሉ፣ ሰጋጅ ነው፣ ጿሚ ነው፣ ጥሩ ለአላህ የሚገዛ ባሪያ ነው፣ የአላህ ቅን ባሪያዎች ከሚባል ነውና በአንድ ወቅት ላይ ጫማ አጣ አሉ። ሱብሃነላህ። ከዛ ለጌታ እየሰገድኩ እየጾምኩ እንደዚህ ጥሩ ሆኜ እየተገዛሁት እንዴት ጫማ አጣለሁ? አላህ ሊቆጣ እኮ ነው። በዱዓ ሊገናኘው ወደ መስጂድ ይሄዳል። በጣም ቁጥት ብሎ ልክ መስጂድ በር ላይ ሲደርስ ሰውየው አንድ ሌላ ሰው ያያል፣ እግር የለውም፣ ይለምናል። ከዛ ይህን ሰውዬ አላህ ለእኔ ሲል ነው ያስቀመጠው አለ። ወደ ጌታውም ምስጋና ቀረበ። ምስጋና ይገባ፣ እኔ ያላየሁት ብዙ ጸጋዎች አንተ ሰጥተኸኛል አለ። በእርግጥ በስደት ላይ የሚኖሩ እህትና ወንድሞች ብዙ ጸጋዎች አሏቸው፣ እነሱ ያላዩት። ብዙ ሰዎች አሉ ስደት እንደሱ የሚሰሩትን አይነት ስራ ለመስራት ብለው አስበው ወጥተው ባህር የበላቸው። በእርግጥ በአሁኑ ሰዓት በህይወት የሌሉ ብዙ ሰዎች አሉ። በህይወት መኖር በራሱ ጸጋ ነው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ጌትዬ ምስጋና ይገባ፣ አንተን ማመስገን መቻል በራሱ ሌላ ምስጋና የሚገባው ጸጋ ነው አሉ። እኛ ብዙ እንድናመሰግን ይገባል አይደል ኡስታዝ? እናም ክብራትና ክብራን ተመልካቾቻችን ኡስታዝ አቡበከር እዚህ ድረስ እናንተን ለማዝናናት አይታችሁት መደሰት አለ። አንዳንድ ጊዜ በማየት መደሰት አለ። በእርግጥ ደርሶቹን በዩቲዩብም በምንም ልናገኘው እንችላለን። እሱም በማየት መደሰት አለ። የዛ ቀን እሱ ቢኖር ሊኖረው የሚችለውን ክፉ ነገር ወይንም ሊገጥመን የሚችለውን ነገር አላህ ነው የሚያውቀው። የአላህን ጸጋ ወደን አሜን ብለን ተቀብለናል። በእርግጥ በመጨረሻ ሊያስተላልፍ የሚፈልገው መልእክት ይኖራል። እንደው እሱን እድል ልስጥህና።
ያው አቡበከር እንዳነሳኸው
ሁለት አቡበከሮች ሆነና።
አዎ፣ እንግዲህ የአላህ ስብሐነ ወተዓላ ፈቃድ ሆኖ ኢድን በመካከል አብረን እንድናሳልፍና አጠቃላይ እዚህ ያሉ ኢትዮጵያን ሙስሊም ወገኖቻችን ጋር፣ ዱባይ ነዋሪ የሆኑት ወይም ደግሞ ኢማሬት ላይ ያሉት ወንድሞቻችን ጋር ከረዥም ጊዜ ናፍቆት በኋላ የምንገናኝበት መድረክ ነው ብዬ አስቤ ነበር። አላህ ሳይፈቅደው እንግዲህ ኢድ ከመድረሱ ከ3 ቀን በፊት ወይም ከ4 ቀን በፊት ነው እንግዲህ ወደ ሀገር የምሄደው፣ ያ ስላልሆነ ማለት ነው። አላህ በሌላ ጊዜ እንደምንገናኝ ተስፋ አድርጋለሁኝ። እንደ ጥቅል ግን በቃ ቅድም ያነሳቸው መሰረታዊ ጉዳዮች አሉ። አላህ ስብሐነ ወተዓላ ابن آدم عندك ما يكفيك وتطلب ما يغنيك لا بقليل تقنع ولا بكثير تشبع። የሚበቃህን ሰጥተንሃል፣ የሚያጠፋህን ትፈልጋለህ። ትንሽ አግኝተህ አትብቃቃ፣ ብዙ አግኝተህ አትጠግብ ይላል አላህ ስብሐነ ወተዓላና ያ ስሜት ከምንም ነገር በላይ እኛን ሊያሳስበን ሊያስጨንቀን፣ አላህ የሰጠንን ነገር ወደን ተቀብለን ህይወታችንን ለተሻለ ነገር ማዘጋጀቱ መልካም እንደሆነ ማሰብ ይገባናል። በመቀጠል ያው ዛሬ ኢድ ነው። በኢድ ዕለት ደግሞ ከምንም ነገር በላይ ተደስተን ወደ አላህ የምንቃረብበት ነው። ሙእሚን ኢዱ በኢድ ቀን መደሰት ይወደዳል፣ መሳቅ መጫወት ይወደዳል። ትልቁ ዒዱ ደግሞ ليس العيد لمن لبس الجديد ولكن العيد لمن خاف يوم الوعيد ይላሉ ዑመር ብን ዓብዱልዓዚዝ። ኢድ አዲስ ልብስ ለለበሰ ሰው አይደለም። ዒድ ማለት አላህን ለፈራና ለመጨረሻ ቀን የተዘጋጀ ሰው ነው ዒድ አየደ የሚባለው። ኢዴ የኔ ይላሉ ከሰለፎቻችን አንዱ፣ የኔ ኢድ ማለት አላህን ሳልወነጅል ያለፍኩበት እለቴ ነው ይላሉ። ያ ነው የኔ ኢድ። ኢዴ ማለት አላህ ጋር ያልተጣላሁበት፣ አላህን የሚያስቆጣ ስራ ያልሰራሁበትና ኢዳችንን ህይወት ላይ ከመደሰቱ፣ ከጨዋታው፣ ከሳቁ፣ ከመብላቱ፣ ከመጠጣቱ ያለፈ በእኛ ህይወት ውስጥ ደግሞ አላህና አላህ ጋር ሊኖር የሚገባውን ነገር ማሰብ ይፈልጋል። ከዛ ውጭ በዚህ ዕለት እንግዲህ እኛ ባንኖርም በእለቱ ከጎናችሁ ባንገኝም ብዙ ወንድሞች፣ ብዙ ዱዓቶች፣ ብዙ ሙንሽዶች እዚህ መድረክ ላይ አሉ። የበለጠ ተደስታችሁ እንደምታሳልፉ ተስፋ አለኝ። እኔም ቢያንስ በአካል ባልገኝ እዚህ ቦታ ላይ ኦንላይን እንደምገኝ ነው ተስፋ የማደርገው። ያው ፕሮግራሙን እሳተፋለሁ። እንግዲህ عيدكم سعيد፣ አላህ ያማረ ኢድ እንዲያደርገው ተስፋ አድርጋለሁ። ለሁላችንም ዒድ አላህ ደግሞ ይህን ኢድ የዱንያ ኢድ ብቻ ሳይሆን አኸራም ላይ የምናዐይድ በደስታ አላህ ጋር ምሬያችኋለሁ፣ ተደስቼባችኋለሁ፣ ተደሰቱ ብሎ ከሚላቸው ሰዎች አላህ እንዲያደርገን አላህን እለምናለሁኝ። ከዛ ውጭ ያሉት ነገሮች እንግዲህ መጫወቱ፣ መዝናናቱ ወይም በተፈቀደው ነገር ላይ አላህ በሚወደው ነገር ላይ ማሳለፉ የተወደደ ነው። ነቢዩ ስ ሰለም እንዳሉት دعوهم يا أبا بكر፣ ተዋቸው፣ ዒድ ነው ይሄ፣ በእኛ ዒድ ላይ ፉስሓ እንዳለ ይወቁ፣ የሚያስደስት ነገር እንዳለ፣ ክፍት ነገር እንዳለ ይወቁ ብለው እንዳሉት ያሉትን የተፈቀዱትን ነገሮች ማድረግ ዒዱ እንድናሳልፈው ነው አደራም ብለው። በዚህ ኢድ እለት ኢንሻአላህ ኢዳችሁን እያየዳችሁ የመንፈስ ስንቅና የመንፈስ ጥንካሬ የምናገኝበትን ደግሞ ስንቅ የሆነን ነገር መውሰድ ግድ ይላልና ለዚህ የሚበጅ ነገር በመካከላችሁ እንደሚገኝ አምናለሁ። የኡስታዝ በድሮ አዲሱ ለውጥ የሚለው መጽሐፍ በኢድ ዕለት በአዳራሽ ውስጥ ይገኛል። ስለዚህ ይህን መጽሐፍ ሁላችንም በመውሰድ የበለጠ ኢዳችን ሁለት ኢድ እንድናደርገው ለመንፈስ የሚሆን ውስጣችንን ደግሞ የተሻለ የሚያዘጋጀ መጽሐፍ ነውና እንድትጠቀሙበት አደራ ላለሁ ወይም ደግሞ ለኢድ ስጦታ አድርጋችሁ ተለዋወጡት ኢንሻአላህ።
ኡስታዝ ከልብ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን በእርግጥ የኢድ አል አድሃ በዓላችንን በጣም ፈካ ወይንም ደስ ብሎን እንደምንውልበት ተስፋ አድርጋለሁ። ይሄ ከኢድ 3 ቀን ቀደም ብሎ ለኢድ ታስቦ የተዘጋጀ ፕሮግራም ነው።
ክፉ አይንካችሁ። በእርግጥ ጌታችን ፍቃድ አላህ ሱብሓነሁ ወተዓላ ፍቃዱ ሆኖ የዛ ቀን እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።